ውድ የራህመት ቻናል ቤተሰቦች አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አዲስም ለሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህ ቻናል የእናንተው ቻናል ነው። ሙሳ አለይሂ ሰላም ክፍል 2። ሙሳ በከተማዋ መግቢያ ላይም ሲደርስ የመድየን ከተማ ኗሪያን በሙሉ እንስሳዎቻቸውን ውሃ የሚያጠጡበትን አንድ ምንጭ ቦታ ደረሰ። ልክ እዛ ሲደርስ ህዝቡ በሙሉ ውሃ ሲያጠጣ፣ ሁለት ሴቶች ግን በጎቻቸውን ወደ ውሃው እንዳይጠጉ ሲከለክሉ ተመለከተ። ሙሳም ወደ ሴቶቹ ጠጋ ብሎ ለምን በጎቻችሁን ውሃ መጠጣት ትከለክላላችሁ? ሲል ጠየቃቸው። ሴቶቹም እኛ በጎቻችንን ይዘን ከወንዶች ጋር እዚያ ግፊያ ውስጥ መግባት ስለምናፍር ሁሉም እንስሳዎቻቸውን አጠጥተው ሲሄዱ ነው እኛ የምናጠጣው፣ የሚያግዘን ሰው የለም። በዚያ ላይ አባታችን ትልቅ ሽማግሌ ነው አሉት። ሙሳም የሴቶቹን በጎች ሊያጠጣላቸው በጎቹን እየነዳ ግፊያውን ሰንጥቆ መሀል አስገብቶ አጠጣላቸው። ሙሳ አቅምም ስለነበረው ማንም ገፍቶ አይችለውም። በጎቹን እስኪጠግቡ ካጠጣላቸው በኋላ ሰብስቦ ለሴቶቹ አስረከባቸው። ሴቶቹም ሙሳን በጣም አመስግነውት በጎቻቸውን እየነዱ ወደ አባታቸው ተመለሱ። ሁሉም እንስሳቶቹን ካጠጣ በኋላ የምንጩን ቦታ ለቆ ሲሄድ ሙሳ ብቻውን እዛው ቀረ። የትም መሄጃ የለውማ። ከዚያም ወደ አንድ ዛፍ ጥላ ጋ ሄደና ያ አላህ፣ እኔ ከመልካም ነገር ምንም ይሁን ምን ወደ እኔ ለምታወርደው ፈላጊ ነኝ ሲል አላህን ተማጸነው። ብዙም ሳይቆይ ከቅድሞቹ ሴቶች አንዷ እያፈረች መጣችና መሬት መሬቱን እያየች በጎቹን ስላጠጣህልን አባቴ ውለታውን ሊመልስልህ ይፈልጋል። ስለዚህ ና እኛ ቤት እንሂድ አለችው። ሙሳም ብድግ ብሎ ተነሳና መሄድ ጀመሩ። እየሄዱ ሳለ ልጅቷ መንገዱን ለመጠቆም ፊት ለፊት ስትራመድ ሙሳ ወጣትም ስለሆነ ከኋላ ሆኖ እሷን መመልከት ስላልፈለገ ጠርቷት ከኋላ ኋላው እንድትራመድና መታጠፊያዎችንም ሲደርሱ ወደ ቀኝም ከሆነም ወደ ግራ ድንጋይ በመወርወር እንድታሳውቀው ነግሯት እሱ ከፊት ለፊት መራመድ ጀመረ። አባታቸው ነቢዩላህ ሹዓይብ ዘንድም ደረሱና አባታቸው ሙሳን አመስግነውት ከየት እንደመጣ ሲጠይቁት ሙሳም ሙሉ ታሪኩን ተርኮላቸው ወደዚህ መድየን የመጣበትንም ምክንያት በግልጽ ነገራቸው። ሙሳ ከዚህ በኋላ የትም መሄጃ እንደሌለው የተመለከተውም የሴቶቹ አባት ለ8 ዓመታት ያህል በጎቼን የምታግድልኝ ከሆነ እኔ ከሁለት ሴቶች ልጆቼ አንደኛዋን እድርልሃለሁ፣ ግን አንተን ደስ ካለህ 8ቷን ዓመታት 10 ሙላት አሉት። ሙሳም በሀሳባቸው ተስማምቶ ለ10 ዓመታት ያህል በታማኝነት አገለገላቸው። በመጨረሻም 10ሩ ዓመት ሲሞላ ሙሳ ሹዓይብን የገባለትን ቃል እንዲያሟላ ልጅቷን እንዲዘውጀው ጠየቀውና ወደ ሌላ ሀገር መሄድ እንደሚፈልግ ነገረው። ሹዓይብም ሴት ልጁን ሞሽሮ ከተለያዩ ስጦታዎች ጋር ለሙሳ ጀባ አለው። ሙሳም ሚስቱንና ከሹዓይብ የተበረከተለትን እንስሳቶች ይዞ ጉዞ ጀመረ። በጉዞ ላይ ሳሉም ሰይና የተባለ ቦታ ላይ በሚገኝ የጡር ተራራ ላይ ሲደርሱ መሽቶ ጨለመባቸው። እዛው ጋር ሳሉ መንገዱም ተወዘጋገበባቸው። ወዴት እንደሚሄዱና ከየት በኩል እንደመጡ ሁሉ ጠፋባቸው። በዚህ ጨለማ በዚህ ሁኔታ ላይ ሳሉ ከተራራው በስተቀኝ በኩል የሚነድ እሳት የሚመስል ነገር ሙሳ አየና ለሚስቱ እዚሁ ጠብቂኝ፣ ከተራራው ጫፍ የሚነድ እሳት ስላየሁ ለኩሼ እመጣለሁ ወይም መንገዱ ወዴት እንደሆነ እጠይቃለሁ ብሏት ሄደ። ሙሳ እሳቱ ወደሚንቀለቀልበት ተራራ ላይ በጨለማው ከወጣ በኋላ ሲያይ ምንም እሳት የለም። ሙሳም ደነገጠ። በዚህ ሁኔታ ላይ ሳለ ከወደ ኋላ በኩል አንተ ሙሳ የሚል ድምፅ ሰማ። ሙሳ ተደናግጦ ሲዞር እኔ ጌታህ አላህ ነኝ፣ እኔ ነኝ፣ መጫሚያዎችህንም አውልቅ፣ አንተ በተቀደሰው ሸለቆ በጥዋ ነህና እኔም መረጥኩህ። የሚወርድልህንም ነገር አዳምጥ። እኔ አላህ ነኝ፣ ያለ እኔ አምላክ የለምና ተገዛኝ። ሶላትንም በእርሷ እኔን ለማውሳት ስገድ። ሰዓቲቱ በእርግጥ መጪ ናት፣ ልደብቃት እቃረባለሁ። ነፍስ ሁሉ በምትሰራው ነገር ትመነዳ ዘንድ መጪ ናት። በእርሷ የሚያምነውና ዝንባሌውን የተከለከለውም ሰው ከእርሷ አያግድህ፣ ትጠፋለህና አለው። ሙሳ በድንጋጤ ዝምታ ወሮታል። አላህም ቀጠል አድርጎ ሙሳ ሆይ ይህችን በቀኝ እጅህ ያለችው ምንድናት? አለው። ሙሳም እየተርበተበተ እርሷ በትሬ ናት፣ በእርሷ ላይ እደገፍባታለሁ፣ በእርሷም ለፍየሎቼ ቅጠልን አረግፍባታለሁ፣ ለእኔም በእርሷ ሌሎች ጉዳዮች ጥቅሞች አሉኝ አለው። አላህም ሙሳ ሆይ በትርህን ጣላት አለው። ሙሳም እሺ ብሎ በትሯን ሲጥላት በትሯ የምትሯሯጥ እባብ ሆነች። ሙሳ እባቡን ሲያይ እግሬ አውጪኝ ብሎ ሲበረግግ አላህ አንተ ሙሳ አትፍራ፣ እባቧን ያዛት፣ እንደነበረች ዱላ አደርጋታለሁ አለው። ሙሳም እየተንቀጠቀጠ እባቧን ሲይዛት እንደነበረች ዱላ ሆነች። ከዚያም አላህ ሙሳ ሆይ እጅህን በብብትህ ውስጥ አስገባ አለው። ሙሳም እሺ ብሎ እጁን በብብቱ ሲያስገባ እጁ እንደ መብራት መብራት ጀመረ። ሙሳ እጁን በዚህ መልኩ ሲያይ በሽታ መስሎት በጣም ተጨነቀ። ያን ጊዜ አላህም ሙሳ ሆይ አትፍራ፣ ይህ ከኛ የሆነ ተአምር ነው አለው። አላህም ቀጠል አድርጎ ሙሳ ሆይ ወደ ግብፅ ተመለስ፣ ፊርዓውንም ወሰን አልፏል አለው። ሙሳም ጌታዬ ሆይ ልቤን አስፋልኝ፣ ነገሬንም ለእኔ አግራልኝ፣ ከምላሴም መኮላተፍን ፍታልኝ፣ ከቤተሰቦቼም ለእኔ ረዳትን አድርግልኝ፣ ሃሩንን ወንድሜን ኃይሌን በእርሱ አበርታልኝ፣ በነገሬም አጋራው፣ በብዙ እናጠራህ ዘንድ በብዙም እንድናወሳህ አንተ በእኛ ነገር አዋቂ ነህና አለው። አላህም የሙሳን ፍላጎት እንደሚያሳካለት ቃል ገባለትና ሙሳም ወደ ሚስቱ በመሄድ ወደ ግብፅ መሄድ እንዳለባቸው ነግሯት ከሚስቱ ጋር ጉዞ ወደ ግብፅ ጀመሩ። ግብፅ እንደገቡም ሙሳ የወንድሙ የሃሩን ቤት በመግባት ለሃሩን ሁሉንም ነገር ነገረው። ሃሩንም እጅጉን በመደሰት በሐሳቡ ተስማማ። በነጋታው ሙሳ እና ሃሩን ያለምንም ፍራቻ ወደ ፊርዓውን ቤተ መንግስት ዘልቀው ገቡ። ከዚያም ፊርዓውንንም እንደተገናኙም ወደ አላህ እንዲመለስና በኒ እስራኤሎችንም እንዳይበድል ሙሳ እና ወንድሙ ሃሩንም የአላህ መልእክተኞች መሆናቸውንም አክለው ነገሩት። ፊርዓውንም ከ10 ዓመት በፊት እቤቱ ይኖር የነበረውን ሙሳን በትኩረት ሲመለከት አወቀውና አንተ ሕፃን ሆነህ እቤቴ አላሳደግኩህም እንዴ? ያችንም የሰራሃትን ስራህን አልሰራህምን? አንተም ከውለታ ቢሶቹ ነህ አለው። ሙሳም ያን ጊዜ ተሳስቼ ነው፣ ከዚያም እናንተ ትገሉኛላችሁ ብዬ ሩቅ ሀገር ሸሸሁ። እዚያው ጌታዬም ጥበብን ሰጠኝ። ይህችም የእስራኤልን ልጆች ባሪያ በማድረግህ በእኔ ላይ የምትመጻደቅባት ጸጋ ናት አለው።
ፊርዓውንም ላከኝ የምትለው የዓለማትም ጌታ ምንድን ነው አለው። ሙሳም የሰማያትና የምድር በመካከላቸውም ያለው ሁሉ ጌታ ነው፣ የምታረጋግጡ ብትሆኑ ነገሩ ይህ ነው አለው። ፊርዓውን ትንሽ ሳቀና ወደ ዙሪያው ያሉትን ሰዎች እየተመለከተ የሚለውን አትሰሙትም እንዴ አላቸው። ሙሳም ክፍል 3 በቀጣይ ይዤ እቀርባለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።